بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የመጀመሪያው ቪዲዮ ይሆናል ይሄ ኢንሻአላህ ከሰላሰቱል ኡሱል የምንማራቸው ትምህርት። የዛሬው የሚሆነው ምንድን ነው? የሰው ልጆች አራት ግዴታዎች አሉባቸው፣ እነሱ እናያለን። የመጀመሪያው ምንድን ነው? አንድ ሰው መጀመሪያ እውቀትን መማር አለበት። አልዕልሙ ማወቅ አለበት። ከዛ በኋላ በሁለተኛ ደረጃ ያወቀውን ነገር መተግበር ይጠበቅበታል። አልዓመሉ ቢሂ፣ ባወቀበት ያወቀውን ነገር ይተገብረዋል ማለት ነው። በሶስተኛ ደረጃ አዳዕወቱ ኢለይህ፣ ወደሱ መጣራት፣ ወደ አወቀውና ወደ ሰራበት ነገር ይጣራል ማለት ነው። ከዛ በአራተኛ ደረጃ አሰብሩ ዐለል አዛ ፊሂ፣ በሚማርበት ጊዜ፣ እውቀትን በሚፈልግበት ጊዜ፣ እውቀቱን ያወቀውን በሚተገብርበት ጊዜ፣ ዳዕዋ በሚያደርግበት ጊዜ፣ በሚጣራ ጊዜ፣ ሌሎችን በሚያስተምር ጊዜ በሚደርስበት ችግር፣ የተለያዩ አይነቶች ነገሮች ሲደርሱበት ሶብር ትዕግስት ሊያደርግ ይጠበቅበታል። ስለዚህ እነዚህ የትም ርዕስ ላይ የሚገቡ ትልቅ ነጥቦች ናቸው። ስለዚህ አራት ነገሮች አሉ። እነሱ ምንድን ናቸው? መጀመሪያ ማወቅ፣ ከዛ በኋላ ያወቅነውን ተግባራዊ ማድረግ፣ ከዛ ሰዎችን ማስተማር፣ ከዛ በእነዚህ ሂደቶች ላይ የሚፈጠሩትን ችግሮች የሚመጡብን ነገሮችን ታግሰን ማሳለፍ። ደሊሉ ማስረጃው ምንድነው? ለእነዚህ አላሁ ስብሓነሁ ወተዓላ ተከበረው ቁርአን ላይ ምን ይላል? والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። والعصر በዓስር ጊዜ እምላለሁ ይላል አላሁ ስብሓነሁ ወተዓላ። በፈለገው ነገር ይምላል። የሰው ልጆችና ጅኒዎች ግን የሚምሉት በአላህ ብቻ ነው። ፍጡሮች የሚምሉት በአላህ ብቻ መሆን አለበት። አላህ ግን በፈለገው ይምላል። إن الإنسان لفي خسر፣ የሰው ልጆች ሁሉ ኪሳራ ውስጥ ነው ያሉት። إلا الذين آمنوا ይላል አላህ። እነዚያ ሲቀሩ እነማን? إلا الذين آمنوا ያመኑት፣ وعملوا الصالحات መልካም ስራ የሰሩ፣ وتواصوا بالحق በሐቅ የተመካከሩ፣ وتواصوا بالصبر በትዕግስት የተመካከሩ። ስለዚህ አራቱ ምንድን ናቸው? إلا الذين آمنوا ያመኑት ሲቀሩ ማለት ያወቁ በውስጥ ይገባል። ምክንያቱም ሳያውቅ ሰው አያምንም። وعملوا الصالحات መልካም ስራ የሰሩት ሁለተኛው ደረጃ፣ وتواصوا بالحق በሐቅ የተመካከሩ ዳዕዋ የተደራረጉ ማለት ነው። وتواصوا بالصبر በሶብር የተመካከሩ ማለት ነው። ስለዚህ እነዚህ አራት ነገሮች ትልቅ ግዴታዎች ናቸው በሙስሊሞች ላይ። በመጀመሪያ ግን እውቀት ይቀድማል። ሳያውቅ ሰው ቢሰራ ምን ቢል ጥፋት ውስጥ ይገባል። ስለዚህ መጀመሪያ ማወቅ አለበት። ከዛ ወደ ሌሎቹ ሂደቶች ይሄዳል ማለት ነው። والله أعلم። صلى الله على نبينا محمد وعلى آله وصحبه أجمعين።